ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ከመጪው ሰኞ ጀምሮ የኩፍኝ፣ ፖሊዮና የቢጫ ወባ ወረርሽኝን ለመከላከል ያለመ የክትባት ሳምንት እንደሚካሄድ የጤና ሚኒስቴር አስታወቀ። ዘመቻው የአፍሪካ የክትባት ሳምንትን ምክንያት በማድረግ የሚከናወን መሆኑን የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ገልጸዋል። የክትባት ዘመቻው በተለይ በጸጥታ ችግር ምክንያት ክትባት ባልተሰጠባቸው ቦታዎች እንደሚካሄድ ዶክተር ደረጀ ተናግረዋል። ተፈናቃይ ዜጎች ባሉባቸው አካባቢዎችም በስፋት ይሰጣል ብለዋል። የክትባት ዘመቻው ዓላማ በወረርሽኝ ደረጃ ሊነሱ ይችላሉ ተብሎ የተሰጉትን ኩፍኝ፣ ፖሊዮና ቢጫ ወባን መከላከል እንደሆነም አክለዋል። ከወረርሽኝ መከላከል ባለፈ ለህፃናት የአንጀት ተህዋሲያን መከላከያ፣ ቫይታሚን ኤ እና በምግብ እጥረት የተጎዱ ህጻናትን በመለየት ሕክምና እንደሚሰጥ መናገራቸውን ኢዜአ ዘግቧል። የሶማሊያ ፓርላማ ለታችኛው ምክር ቤቱ አንጋፋ ፖለቲከኛውን ሼክ አዳን ሞሐመድ ኑር አፈ ጉባኤ አድርጎ ሾመ። የላይኛው ምክር ቤት አብዲ ሀሺ አብደላሂን ማክሰኞ ዕለት አፈ ጉባኤ አድርጎ መምረጡ ይታወሳል። ይህን ተከትሎም ሁለት የምርጫ ዙሮችን ባካተተ ረጅም ሂደት ሼክ አዳን ማዶቤ በመባል የሚታወቁት አዳን ሞሐመድ ኑር ከተሰጡ 252 ድምጾች 163ቱን በማግኘት የታችኛው ምክር ቤት አፈ ጉባኤ ሆነው ተመርጠዋል። ባለ 66 ዓመቱ ማዶቤ ከዚህ ቀደም ከፈረንጆቹ 2007 እስከ 2010 አፈ ጉባኤ ሆነው ተመርጠው ነበር። የአፈ ጉባኤዎቹን ምርጫ ተከትሎ ሶማሊያ ከአንድ ዓመት በላይ የዘገየውን ፕሬዝዳንታዊ ምርጫ ለማካሄድ እየተቃረበች ትገኛለች። ከ50 ዓመት ወዲህ የሶማሊያ ፕሬዝዳንታዊ ምርጫ ሂደት ቀጥተኛ ባልሆነ ውክልና ሲካሄድ የቆየ ሲሆን፣ በአሰራሩም የክልል ምክር ቤቶችና የጎሳ ተወካዮች የብሔራዊ ፓርላማ አባላትን ከመረጡ በኋላ የፓርላማ አባላቱ ፕሬዝዳንቱን የሚመርጡ ይሆናል። አሁን ላይ ፓርላማው የፕሬዝዳንታዊ ምርጫውን የሚያካሂድበትን ቀን እንደሚወስን ይጠበቃል። በተጓተተው የምርጫ ሂደት ወቅት የተለያዩ አደገኛ ጥቃቶች እንዲሁም በፕሬዝዳንቱና ጠቅላይ ሚኒስትሩ መካከል የተከሰተ የስልጣን ሽኩቻ ተስተውለዋል። አምባሳደር ልብስ ስፌትና ንግድ 4 ኪሎ ፓርላማ አካባቢ ያስገነባውን ባለ አራት ፎቅ የገበያ ማዕከል በቅርቡ እንደሚያስመርቅ ገለጸ። በ500 ሚሊዮን ብር ወጪ የተገነባው የገበያ ማዕከል በ3700 ካሬ ሜትር ላይ ያረፈ ነው። 7 ዓመት የፈጀውን የገበያ ማዕከሉን ግንባታ በባማኮን ኮንስትራክሽን የተከናወነ ሲሆን ራስ አርክቴክት ደግሞ በአማካሪነት ሰርቷል። የገበያ ማዕከሉ በውስጡ የአዋቂና ሕጻናት አልባሳት፣ የስጦታ ዕቃዎች፣ ዘመናዊ የስፖርት ትጥቅ አቅራቢዎች፣ ካፌዎች፣ ሬስቶራንት፣ ባንኮች፣ የምግብ አዳራሽ ወይም food court ና የመጫወቻ ስፍራን ወይም game zone ን አካቶ የያዘ እንደሆነ ተገልጿል። ወደ 120 መኪናዎችን በአንድ ጊዜ ማስተናገድ የሚችል ማቆሚያ እንዳለውም የድርጅቱ ስራ አስፈጻሚ ሰይድ መሐመድ ተናግረዋል። አምባሳደር ልብስ ስፌትና ንግድ ድርጅት በ1974 ዓ.ም የተመሰረተ ሲሆን አሁን ላይ አምባሳደር ሪል ስቴት፣ አምባሳደር ሆቴልና አምባሳደር ሞል የተባሉ ድርጅቶችን ያስተዳድራል። የኢትዮጵያ ኢኮኖሚ ባለሙያዎች ማህበር የዋጋ ንረትን ለመቆጣጠር መንግስትን ሊያግዝ የሚችል የአቅርቦትና የዋጋ ማረጋጊያ ቦርድ በጊዜያዊነት ሊቋቋም እንደሚገባ ገለጸ። ማህበሩ ትላንት በሰጠው ጋዜጣዊ መግለጫ ላለፉት 6 ወራት የዋጋ ንረትና መዋቅራዊ ተግዳሮቶች እንዲሁም የፖሊሲ አማራጮች በሚል ያካሄደውን ጥናት ይፋ አድርጓል። ከጥናቱ ውጤት በመነሳትም የዋጋ ንረትን ለመቆጣጠር መንግስትን ሊያግዝ የሚችል የአቅርቦትና የዋጋ ማረጋጊያ ቦርድ በጊዜያዊነት ሊቋቋም ይገባል ሲል ምክረ ሀሳብ አቅርበዋል። በጥናቱ ውጤት መሰረት በተለይም የነፍስ ወከፍ የምግብ እህሎች ምርት መቀነስ ለዋጋ ንረት ከፍተኛ ድርሻ እንደነበረው የማህበሩ ዋና ስራ አስፈጻሚ ፕሮፌሰር መንግስቱ ከተማ ለቃና ተናግረዋል። ለአብነትም ጥናቱ ከአጠቃላይ ሀገራዊ ምርት አንጻር የግብርና ምርት በ1990ዎቹ ከነበረበት 60% አሁን በግማሽ እንደቀነሰ እየጠቆሙ ሲሆን፣ በአንጻሩ ኢንዱስትሪ ከ10% ወደ 30%፣ አገልግሎት ደግሞ ከ30 ወደ 40% እንደጨመረ ጠቁመዋል። የሀገሪቱ ኢኮኖሚ መዋቅራዊ ችግር አለበት ያሉት ዋና ስራ አስፈጻሚው አምራች ዘርፍ የሚባሉት ግብርናና የኢንዱስትሪው ዘርፍ አሁን ካሉበት ማደግ እንደነበረባቸው፣ በኢትዮጵያ ግን እያደገ ያለው በስፋት የአገልግሎት ዘርፉ ብቻ እንደሆነ አብራርተዋል። በጊዜያዊነት ይቋቋም የተባለው ቦርድ በዋናነት ወደ ስራ ሲገባ ተቋማት ተናበው እንዲሰሩና ብቃታቸውን እንዲያጠነክሩ ከማድረግ ባሻገር የዋጋ ግሽበትን የሚቀንስበትን ግብ ማስቀመጥና የመከታተል ኃላፊነት ይኖረዋል።
በተጨማሪም ወደ ሀገር ውስጥ የሚገቡት ምን ምን ምርቶች እንደሆኑ በዋናነት መለየትና በተለያዩ የኢኮኖሚ ዘርፎች መካከል ቅንጅት መፍጠር ዓላማው እንደሆነ ተጠቁሟል። ጥናቱ በቅርቡ በመጽሐፍ መልክ ታትሞ ይወጣል ያሉት ዋና ስራ አስፈጻሚው፣ የጥናቱን ውጤት የጠቅላይ ሚኒስትሩን ጽሕፈት ቤት ጨምሮ ለሚመለከታቸው የመንግስት መስሪያ ቤት እናደርሳለን ብሏል። የመጋቢት ወር አጠቃላይ ወቅታዊ የዋጋ ግሽበት 34.7% እንዲሁም የምግብ ነክ ወቅታዊ የዋጋ ግሽበት ደግሞ 43.4% ሆኖ መመዝገቡ ይታወሳል።